በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወለዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ፣ እግዚአብሔር በብዙ ጸጋ በብዙ ምሕረት የተቀበላችሁ፣ ማዳኑን ያሳያችሁ፣ ትድግናውን ያሳያችሁ፣ ምሕረቱን ያሳያችሁ፣ ፍቅሩን ያሳያችሁ፣ እጆቹን በችንካር በመቸንከሩ ምክንያት ዕዳ በደሉ መስቀል ላይ በተከፈለለት ጊዜ የተከፈለለት ሕዝብ ያደረጋችሁ፣ የወገን ዕዳ ሲከፈል የእናንተ ዕዳ የተከፈለላችሁ፣ በስሙ የዳናችሁ እግዚአብሔር ልጆች ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። እግዚአብሔር ልጆች፣ እግዚአብሔር ዛሬ የሚናገረውን ቃል እንድንሰማ ልባችንን ይክፈት። ለዳዊትም ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንድትናወጥ ተናወጠ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅህ ኢያሱብ አካዝን ትገናኙት ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ። እንዲህም በለው፣ ተጠበቅ፣ ዝምም በል፣ ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጠለሸቶች፣ ስለ ሶርያና ስለ ረአሶን ስለ ሮሜልዩም ልጅ ቁጣ አትፍራ፣ ልብህም አይድከም። እንግዲህ ሁልጊዜ ማለዳ አዲስ የሆነ አምላክ እግዚአብሔር አምላካችን በነቢያቱ ዘመን በነ ኢሳይያስ ዘመን በይሁዳ ለነገሰው ለአካዝ መልእክት መጣለት። እጅግ የሚያስፈራ መልእክት ነበር። አካዝ ከዳዊት ቤተሰብ ወገን ነው። እግዚአብሔርን ከሚያመልከው በአምልኮት እግዚአብሔር ከቀናው ስሙም የዙፋን መጠሪያ ከሆነው ከዳዊት ቤት የመጣ ነው። ስሙ የቤት መጠሪያ የሆነ ሰው ነው ዳዊት። ያው እንደምታውቁት ነው፣ የቤት መጠሪያ የሆኑ ጥቂቶች ናቸው። አብርሃም የቤት የነገድ መጠሪያ ነው። ዳዊት የነገድ የቤት መጠሪያ ነው። እመቤታችን ቅድስት ድንግል ማርያም፣ በኋላ ደግሞ ክርስቶስ የቤት የነገድ መጠሪያ ናቸው። እመቤታችን እመቤት የምትባለው የወገን እናት ማለት ነው። ቤተ ክርስቲያን፣ ቤተ ክርስቶስ፣ የክርስቶስ ቤተሰቦች፣ ክርስቶስ የቤት መጠሪያ ነው። ዳዊትም ከጥንት አበው የቤት መጠሪያ ከሆኑ ሰዎች አንዱ ነው። የነገድ ወይም የዘር የትውልድ መጠሪያ ነበርና ከዳዊት ቤት ነው የወጣው ማለት ከዳዊት ዘር የመጣ ማለት ነው። ይህ ሰው ራሱን ሮሜልዩንና ፋቁሔን አንድ ላይ ሆነው ኢየሩሳሌምን ሊወጉ እንደመጡ በህብረት ሆነው ሶስቱ አንድ ሆነው እንደመጡ ያሳያል። ሰይጣን ብዙ ጊዜ በሶስትነት በአንድነት ራሱን ሊገልጥ ይፈልጋል። እግዚአብሔር በሶስትነት በአንድነት ዓለምን እንደሚያድን ታዳጊውን እንደሚመጣ ስለሚያውቅ ሰይጣንም ለመዋጋት በዚህ መንገድ ይመጣል። ሶሪያ፣ ሮሜልዩ፣ ፋቁሂ እነዚህ ተባብረው በኢየሩሳሌም የነበረውን ንጉሥ ለመውጋት መምጣታቸውን በሰማ ጊዜ ልቡ ዛፍ በንፋስ እንደሚናወጥ ተናወጠ ይላል። እንግዲህ አልፎ አልፎ ልብን እንደ ንፋስና ንፋስ እንደሚያወዛውዘው ዛፍ የሚያነዋውጥ ወሬ ልንሰማ እንችላለን። በጣም ከባድ ወሬ ልንሰማ እንችላለን። አንዲት እህቴ መቼም አትቀየመኝም ተስፋ አረጋለሁ። ከባድም ነገር ስላይደለ ነው የምናገረው። በክርስቶስ ስጋዋ ነው የምትኖር ነች። ተደላድላ እግዚአብሔርን የምትፈራ ነች። ደስተኛ ነች። ምጽዋት ትሰጣለች፣ አስራት ትሰጣለች፣ ትቆርባለች ከቤተሰቦቿ ጋር በእግዚአብሔር ደስ ብሏት የምትኖር ነች። እና አንድ ቀን እናቷ ደወሉላትና በህልሜ አንዲት ሴት መጥታ በዚህ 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 ቀን ትመጫለሽ ብላኛለች፣ ልሞት ሳይሆን አይቀርም ብለው ይነግሯታል። እሷ ደግሞ ለእናቷ ትልቅ ነገሮች ማድረግ የምትፈልግ ናት። በጣም ትጨነቃለች። ተጨንቃ ምን ላድርግ ብላ ታሳውቀኝ መጣች። ከሰማይ ነው ይሄ መልእክት? እግዚአብሔር እንደዚህ አድርጎ አያውቅም። ልገል ነው ተዘጋጅ፣ ተሰብሰብ ብሎ በዚህ ልክ አስደንጋጭ በሆነ መንገድ መጥቶ አያውቅም። እግዚአብሔር በባህሪው መልካም ነው። አስፈሪ፣ አስደንጋጭ፣ አስጨናቂ ሆኖ አያውቅም። ግን ከጠላት የሆነ ወሬ ግን አንዳንድ ጊዜ ልብን ነው የሚፈታው። ታውቃላችሁ፣ ልብን ይፈታል። ዱር በኃይለኛ ነፋስ እንደሚወዛወዝ ነው የሰው ልጅ ልብ የሚወዛወዘው። በዚህ ምክንያት እግዚአብሔር ልጆች ይህንን መወዛወዝ በቀላሉ መፍታት ቀላል አይደለም እና መጽሐፋችን ላይ የተጻፈው ይሄ ታሪክ በየዘመኑ ልቡ ለሚናወጥበት ትውልድ መልስ እንዲሆን። የምትሰሙት ወሬ ሁሉ መልካም ነው። አንዳንዶቻችሁ የሆነ ዱብዳ የወደቀብን እስኪመስለን ድረስ የሚያስደነግጡ ወሬዎች አንሰማም። እንደው በግምትም ይሆናል ብለን የምናስበው አይሆንም ብቻ እየሰበሰብን የምንሰማው ከሰው ከሚፈሩ ሰዎች ከማያምኑ ሰዎች አፍ የሚወጣ በየዘመናቱ በሰው ጆሮ ውስጥ የሚገባ እጅግ የሚያስፈራ ነገር ከባድ ነበር። በዚህ በኢትዮጵያ ጦርነት ጊዜ ሐሰተኛ ነቢያት እንደ አሸን ፈልተው ነበር እና ዩቲዩብ አብዛኞቹ ቪዲዮዎች በሐሰተኛ ነቢያት ትንቢቶች የተሞሉ ነበሩ እና ኢትዮጵያ ትጠፋለች፣ የሆነ ሀገር እንደሚገለበጥ፣ መራጋት እንደሚጠፋ ግማሹ ከአባቶች ተላክን ብሎ ይናገራል፣ ገሚሱ መንፈስ ቅዱስ ነገረኝ ብሎ ይናገራል። ይህንን የሚሰሙ ሰዎች ተስፋ ቆርጠው መኖራቸውን ጠልተው መሞት እየተመኙ ነበረ። እነዚህ ሰዎች ይህን ሲሰሙ ልባቸውን ንፋስ እንደሚያወዘውዘው ዛፍ ሲናወጥባቸው ይታወቅ ነበር። መንፈሳዊ እርዳታ ለመፈለግ ይመጡ ነበር፣ ይጨነቁ ነበር፣ እንቅልፍ ያጡ ነበር። ግን እነሱ የተባሉ የተነገራቸው ነገር ሁሉ አልሆነም። በምድር ላይ ከሐሰት ሐሰት የሐሰት አባት የሚናገሩ ነገር ሁሉ ልክ አይደለም። ያ ውሸት ነው። ውሸት መሆኑ ቆይቶ ይገለጥ፣ የተሰወረ የማይገለጥ ምንም ነገር ስለሌለ ልባችን በነዛ ሐሰተኛ ስሁታን ነቢያት ቀልጦ ኖሯል። አንዳንዶቻችን ደግሞ ልክ በሌለው ተስፋም ልባችን በደስታ ቀልጦ ኖሯል። ልክ የሌለውም ተስፋ ልክ የሌለውም ክፉ ወሬ ልክ አይደለም። ይሄ ሰው በእግዚአብሔር ሕዝብ ላይ የተሾመ ነው። የእሱ ልብ የአካዝ ልብ ቀለጠች እንደ ጧፍ። እግዚአብሔር ግን ምን አለው? ኢሳይያስን ልኮ ተጠበቅ፣ ዝም በል አለው። ሰው ሲደነግጥ ብዙ ነገር ይናገራል፣ ብዙም ነገር ያደርጋል። ያውም ንጉሥ ነው። ይህ ሰው የሚወስናቸው የሚያደርጋቸው ነገሮች ይኖራሉ። ጦርነት ሊሰበስብ ይችላል። ለሰልፍ ህዝቡ ሊጠራ፣ ወታደሩ ሊጠራ ይችላል። ውሳኔዎች ይወስናል። የጦር መማክርቶችን ይሰበስባል። ወደ ራሱ ኃይልና ጉልበት ይመለሳል። ይህ ሰውዬ እግዚአብሔር ዝም በል አለው። ተጠበቅ፣ ጠብቅ፣ ተረጋግተህ ጠብቅ፣ ዝም ብለህ ጠብቅ፣ አትግባ ጣልቃ ጣልቃ አትግባ። በህይወት ውስጥ ጣልቃ አትግባ። ህይወትን ልትመራ ቢፈቀድልህም በህይወት ላይ ግን ጣልቃ ልትገባ አልተፈቀደልህም። እግዚአብሔር ልጆች ሁልጊዜም ቢሆን ፈረስ ለጦርነት ያዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው የሚለውን ቃል እንዳትረሱ። ድል የኛ እንደሆነ አድርገን በኃይላችን፣ በጉልበታችን፣ በሰልፋችን፣ በዘመዶቻችን፣ በመልሳችን፣ በበቀላችን፣ በኃይላችን የሚመጣብንን ችግር ለመፍታት እንደውም አንረጋጋ ሰዎች አለን። አንዳንዶቻችን ምክርም አይቀረን፣ አለመረጋጋትም አይቀረን። ሰውን ምክር እንጠይቃለን፣ እኛ አልተረጋጋን። ሁሉን ማድረግ እንፈልጋለን። እግዚአብሔር እንዲረዳን እንፈልጋለን። ሰውም እንዲረዳን እንፈልጋለን። ባለስልጣን እንዲረዳን እንፈልጋለን። አንዱ ነገር ላይ መርጋት ያቅተናል። ያዕቆብ በመልእክቱ ሁለት ነገር የሚፈልግ አንዱንም እንዳያገኝ እወቅ ነው የሚለው። በሁለት ነገር የሚወላውል ይሄ ሰው ልቡ እንዲረጋጋ ነው የተነገረው። ተጠበቅ፣ ተጠንቀቅ፣ ዝም በል። ስለነዚህ ስለሚጤሱ ስለ ሁለት የእንጨት ሸለቶች፣ ሁለት የእንጨት ሸለቶች የሚጨሱ የእንጨት ጉማጆች ናቸው። እንጨት ጉማጅ ለጊዜው ሲታይ ትልቅ ነገር ይመስላል። እሳት ሲያገኘው ግን አመድ ነው። መጥረቢያ ሲያገኘው ዱቄት ነው።
እነዚህን ሁለት ነገስታት የሶርያውን አለቃና ከኤፍሬም ሰዎች ጋር አንድ ላይ ሆነው ይሁዳን ሊወጉ መሰለፋቸው ሁለት ጉማጅ እንጨት አንድ ላይ ቢቀመጥ እንደማለት ነው። በመለኮት እሳት ይበላሉ፣ በኃይሉ ችሎት ይቀጣሉ። እግዚአብሔር በእናንተ ላይ ለማስፈራራት ለማስጨነቅ የሚነሱ ሁሉ ቦታቸው ይመለሳሉ። እያችሁ ስለ ቁጣቸው አትፍራ፣ ልብም እንዳይደክም ምንም አትሆንም ማለት ነው። ዛሬ የሚያስጨንቁን ሰዎች፣ ዛሬ በጆሯችን ክፉ ነገር የነገሩን ሰዎች ምንም አያደርጉንም። ክፉ ነገር ሰምተን ሊሆን ይችላል። እሱ ክፉ ነገር ግን ምንም አያደርገንም። ልባችሁ እንዳይደነግጥ እግዚአብሔር ልጆች፣ በምታምኑት አምላክ በምትጓደዱበት እግዚአብሔር ላይ ልባችሁን ጣሉና ጨከን ብላችሁ በርቱ። ደግሞ ዝም በሉ፣ አትቸኩሉ። ሰው ካልተረጋጋ ልብሱ እንኳን በወጉ አይታጠቅም። እንኳን ችግሩን ሊያስተካክል፣ እንኳን የገባበትን ማጥ ረግጦ ለመውጣት አይደለም ትጥቁን እንኳን በደንብ አይታጠቅም። ሰው ሲቸኩል የቸኮለች አፍሳ ደቀመች ይላሉ እናቶቻችን። ስለዚህ በእግዚአብሔር ፊት የምትኖሩ እግዚአብሔር ብሩካን አትቸኩሉ። በሕይወታችሁ ውስጥ መቸኮል አይኑር። የሚያስፈራራችሁ ሰዎች፣ የሚያስደነግጧችሁ ሰዎች ምናልባት የሚፈልጉት እሱ እንድታደርጉ ሊሆን ይችላል። ጠላት የሚፈልገው ይሄን እንድታደርጉ፣ እንድትሳሳቱ፣ ቸኩላችሁ በእግዚአብሔር ላይ ግምት እንድትወስዱ፣ እምነታችሁ እንዲዛባ፣ ቸኩላችሁ ሰው ላይ እርምጃ እንድትወስዱ፣ በተፈጠረው ነገር ላይ እርምጃ እንድትወስዱ፣ የበለጠ ተበላሽቶ እንድታዝኑ ሊሆን ይችላል። እግዚአብሔር ግን ያድናችኋል። በእናንተ ላይ የሚሰለፍ ሁሉ ትጥቁን ይፈታል። በእናንተ ላይ የሚወረወር ክፉ ወሬ ሁሉ ይመክናል። አዎ ተባብረው ይመጡ ይችላሉ፣ ግን እግዚአብሔር ከእናንተ ጋር ካለ፣ አብሮነቱ መገኘቱ ካለ ግን አይችሏችሁ። ይህን ድንቅ የሆነ የተስፋ ቃል በኢሳይያስ በኩል ዛሬ እግዚአብሔር ለእኛ አምጥቷል። ክፉ ወሬ ሰምታችሁ የተጨነቃችሁ፣ የደነገጣችሁ፣ ልባችሁ የታወከባችሁ አትፍሩ፣ አትደንግጡ። እነዚህን የእንጨት ጠለሶች፣ ጉማጆች አትፍሯቸው። ማንም የማይድን ሳይኖር እግዚአብሔር ግን ያድናችኋል። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ እናንተን ቤታችሁን ሁሉ ይባርክ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።